ሲኖ ኧረ ሲኖ።
ኧረ ሲኖ ኧረ ሲኖ፣ እንዴት ናችሁ ክቡራን ተመልካቾች? አቤል አለማየሁ ነኝ። የትኛውን መንገድ ላይ አዲስ አበባ ላይ ስትነዱ ሲኖ በድንገት መጥቶ እንዲህ ሊያቋርጥባችሁ፣ ሌሎች መኪናም ዋና መንገድ ላይ፣ እኔ እንግዲህ ፊት ለፊት ይሄ መንገድ የኔ ነው፣ ግን በድንገት ትዕግስት አልባዎቹ ሲኖች አንዳንዴ እንዲህ ሊያደርጉ ይችላሉ። ሁሉም አይደሉም። እንዴት ናችሁ ክቡራን ተመልካቾቼ? ታዲያ ዛሬ ከቦሌ ሚካኤል ወደ አትላስ ነው የምንጓዘው። ከዚህ ጋር ቀጥታ ከተጓዝን ወደ መገናኛ መስመር ነው የምንይዘው። ማለትም ቦሌ ኤርፖርትን፣ ቦሌ ካርጎን አልፈን ወደ መገናኛ የሚይዘው መስመር እንይዛለን። ወደ ቀኝ ከታጠፍን ወደ ጃፋር መስጊድ፣ ወደ ቦሌ ቡልቡላ መዳረሻችንን ልናደርግ እንችላለን። ወደ ግራ ከታጠፍን ግን ወደ አትላስ መስመር መንገዳችንን በአግባቡ እናመቻቻለን፣ ወይም ወደ ሩዋንዳ ማለት ነው። ባለፈው እንግዲህ እንደተመለከታችሁት በዚህ መስመር ላይ አልፈን ነበር። የተወሰነ ነገር ስለ ቦሌ ሚካኤል አጫውቻችኋለሁ። ዛሬ ደግሞ ከቦሌ ሚካኤል ከእምብርቱ ላይ መነሻችንን አድርገን ወደ አትላስ እንጓዛለን። ይህ ሰፈር በጣም የሚገርም ሰፈር ነው። ቀና አሳቢዎቹ ቅኖቹ ሶማላውያን የሚኖሩበት ሰፈር ነው። በብዛት እነሱ የሚገኙበት ሰፈር ነው። ከዛ በተረፈ ሲሪያ ውስጥ በነበረው እንግዲህ ጦርነት፣ ግጭት በርካታ ስደተኞች ሶሪያውያን ወደ ኢትዮጵያ መሰደዳቸው ይታወቃል። በጣም በርካታ ሲሪያውያን መንገድ ላይ ሲለምኑ የምንመለከት ነበር። እዚህ አካባቢ እንግዲህ በተለይ ከጃፋር መስጊድ ጀርባ ባሉት አካባቢ ላይ ተከራይተው ይኖሩ ነበር። 40 ሺና ከዛ በላይ የሆነ አንድ ግቢ ቤት ይከራዩና በጋራ ኪራዩን ይከፍላሉ። ሲሪያውያን በጣም ነበር የሚገርሙት። ምግብ ቤት ውስጥ፣ ሆቴል ውስጥ ገብተው ከለመኑ በኋላ እዛው አዘው የ400ም የ500ም የ1000 ብር ምግብ ሊሆን ይችላል ከልጆቻቸው ጋር ሲመገቡ ተመልክቻቸው አውቃለሁ። ስልጡን ምንዱባን ናቸው። በድንገት እንግዲህ አደጋ ተጋርጦባቸው እንጂ ይሄን ነገር የማያስቡት ህይወት ይሆን ነበር። አሁን የምንገኘው እንግዲህ ቦሌ ሚካኤል መስቀለኛው ጋር እንገኛለን። ቀጥታ ወደ ሩዋንዳ ነው የምንሄደው። በስተግራ ከታጠፍን ወደ ጎርጎሪዮስ አደባባይ፣ ባለፈው በዚህ ጋር በግራ ተጥፈን ወደ ቄራ መዳረሻችንን አድርገን ተጉዘን እንደነበረ ቪዲዮን የተመለከታችሁ ታስታውሳላችሁ። አሁን ቀጥታ ስንሄድ ሩዋንዳ እናገኛለን። በስተቀኝ ያለውን አካባቢ ዳሀብሽል ይሉታል። ምክንያቱም እዚህ ጋር እንግዲህ የውጭ ምንዛሬ የሚሰጥ የዳሀብሽል አገልግሎት እንግዲህ የሚሰጥ ቢሮ ወይም ደግሞ የተለያዩ ባንኮች ላይ ዳሀብሽል እንግዲህ አገልግሎት ይሰጥ ስለነበረ ይመስለኛል ዳሀብሽል ይሉታል። እዚህ ቦታ ላይ እስቲ ምን ትዝታ አላችሁ? በተለይ ወደ ድሬዳዋ፣ ወደ ምስራቅ ሐረር፣ አሰበ ተፈሪ የሚጓዙ መኪኖች እዚህ አካባቢ በፊት ይቆሙ ነበረ። አሁን እንግዲህ ጉዟችንን ወደፊት እናደርጋለን። እዚህ ጋር አንድ ሰው አውርጄ ከቤተሰብ ጋር ነው ጉዞ እያደረኩ ያለሁት። አንድ ሰው የቤተሰብ አውርጄ አሁን ደግሞ ወደ ፊት እናደርጋለን። ኧረ ሲኖ ኧረ ሲኖ ስትል የነበረችውም ቅድም እህቴ ነች። ሲኖች አንዳንዴ እንደዚህ አይነት ስለሚፈሩ ወይም ሰው እንደሚፈራቸው ስለሚያውቁ ደፍረው ጥልቅ ይላሉ፣ በሳይረንም ያስደነግጣሉ። እቺ ከፊት ለፊታችን የምትመለከቷት ጃክ መኪና በአንድ ወቅት ኢትዮጵያ ውስጥ ገጣጠም የነበረች አባይ መኪና ነች። እኔም እንደዚች አይነት፣ እቺ ጉርዷ ነች፣ compact ነች። እኔ ሙሉ ይሄ ኮሮላ የምትመስለው የዚች አይነት መኪና ነበረችኝ ጃክ። በጣም በጣም ሽበት በሽበት ልታደርገኝ ጥቂት ሲቀራኝ ነው ያሸጥኳት። አሁን እንግዲህ ዋሽንግተን ክሊኒክ እና ቅዱስ ዑራኤል ክሊኒክ ፊት ለፊት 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 የሚገኙ ክሊኒኮች ናቸው። እዛ አካባቢ ነው የምንገኘው። በስተቀኝ ይኸው ቅዱስ ዑራኤል ክሊኒክ ይገኛል። ቤተ ዑራኤል ፋርማሲ እዚህ ጋር አለ። እዚህ ጋር ደግሞ ዋሽንግተን ክሊኒክ ነው ይሄ በስተግራ የምትመለከቱት። በስተቀኝ ደግሞ ሩዋንዳ ኤምባሲ ነው እዚህ ጋር ያለው። ቀስተ ደመና ፍራሽ ፋብሪካ እዚህ አካባቢ ፍራሹን የሚያስተዋውቅበት የሚሸጥበት shop አለው። እዚህ አካባቢ እንግዲህ ወደፊት ስንሄድም እያያችኋቸው መኪና በብዛት የሚሸጡ ሱቆች አሉ።
ሩዋንዳ በመባል ነው የሚታወቀው ይህ አካባቢ። ከቦሌ ሚካኤል ወደ አትላስ overpass አድርገን ልናቋርጥ ስንል የምናገኘው ሰፈር እንደሆነ ይታወቃል። አንዋር ባህላዊ የሙስሊም ምግብ ቤት በጣም ታዋቂ የሙስሊም ምግብ ቤት ነው። በስተግራ በኩል አሁን አልፈነው ሄደናል። እዚያ አካባቢ ላይ ቀኛችንን አሁን በዚህ ጋር ይዘን ብንሄድ ቻይና ሰፈር ነው። አንድ ቀን አሳያችኋለሁ። ቻይናዎች በብዛት የሚበዙበት የቻይና ሬስቶራንቶች የሚገኙበት ሰፈር ነው። እስቲ አንድ ቀን በዛ ጋር ተጉዤ አሳያችኋለሁ። አሁን መዳረሻችንን አትላስ አድርገን ወደፊት እንሄዳለን። ወደዚህ ስትመጡ ምን ታስታውሳላችሁ? እዚህ ጋር አንድ ትልቅ laundry አለ። ፖሽ ይመስለኛል ባልሳሳት ስሙን፣ ከተሳሳትኩ ያው ታርሙኛላችሁ። ነጫጭ ልብሶችን ሰቅሎ ግቡ ግቡ የሚያስብል አሪፍ laundry እዚህ አካባቢ አለ። ታዋቂ ነው። ያው ዛሬ በመኪና ስለሆነ ጉዞዬን የማደርገው ሁሉንም ግራውን ቀኙንም ለማሳየት ሊያስቸግረኝ ይችላል። ለዛም በጣም ይቅርታ ጠይቃለሁ። ዋናው መዳረሻችን እንግዲህ በጣም የተንቆጠቆጠችውን አትላስን ማሳየት ስለሆነ ነው። ዛሬ በመኪና እንግዲህ ጉዞዬን እያረኩ ያለሁት። እንግዲህ ተጀምሯል መንቆጥቆጡ። እዚህ ጋር ደሳለኝ ሆቴል ከፊታችን እናገኘዋለን። እዚህ አካባቢ በጣም ታዋቂ ሆቴል ደሳለኝ ሆቴል ነው። 1919 የሚባልም እንግዲህ ቀበሌ ያለ መናፈሻም እዚህ አካባቢ ለሰርግ የሚከራይ ነበር። ሀረር መሶብ የሚባል ምግብ ቤትም እዚህ አካባቢ ታስታውሳላችሁ። በርካታ ዛሬ ታዋቂ የሆኑ ድምፃውያን በፊት እዛ ቤት ይሰሩ ነበረ። ሀረር መሶብ አሁን የለም። ደሳለኝ ሆቴል ባለቤቱ እጅግ ታዋቂ ሰው ነበሩ። ሰንጋተራ ላይ ምግብ ቤት ነበራቸው። ከዛም ደሳለኝ ሆቴልን የገነቡ በጣም ጀግና ሰው ናቸው። አሁንም በሕይወት እንዳሉ ሰምቻለሁ። ይህ በስተግራ በኩል የምትመለከቱት ትልቁ ህንፃ በስተግራ በኩል ዘ ፕሌስ ይባላል። እዚህ ጋር አውሮፓ ዩኒየንን እያለፍን ነው የምንገኘው። እዚህ ጋር የሱ ቢሮ ነው። አትላስ እንግዲህ ይሄን መስላለች፣ እንደዚህ ተንቆጥቁጣለች። ዋሽንግተን ክሊኒክ አልፈነው መተናል። እዚህ ጋር ደግሞ ዋሽንግተን ሆቴል የሚባል አለ። አሁን እንደዚህ ቪትሷ መኪና ያለችበት አካባቢ ያው እዚህ ጋር ዋሽንግተን ሆቴል የሚባል አለ። አትላስ እንግዲህ ይሄን የምትመለከቱትን ነው የምትመስለው በአሁን ሰዓት። ቀጥታ ከሄዳችሁ በቺቺኒያ በኩል ወደ ዘሪሁን ህንፃ ከዛም ወደ አድዋ ድልድይ ትወጣላችሁ። በስተቀኝ ከታጠፋችሁ ወደ ቦሌ መድኃኔዓለም ቦሌ አየር ማረፊያ ትደርሳላችሁ። በስተግራ ከታጠፋችሁ ደግሞ ኡራኤል፣ ቀጥ ብላችሁ ከሄዳችሁም ካሳንችስ መዳረሻችሁ ይሆናል። አዎ አትላስ በሚገርም ሁኔታ ማታ ላይ የተለየ ከተማ ትመስላለች። እኔ ራሱ በጣም ማውቀው አካባቢ ግን ሌላ አካባቢ ይመስለኛል። አንዳንዴ ወደዚህ ብቅ ሲል መብራት ሳይጠብቁ ሞተሮች ያልፋሉ። እስቲ አሁን ቆማችሁም ተመልከቱ። ሌላ መኪና ሲያልፍ ትመለከታላችሁ። በተለይ ጥቁር sticker የሚለጥፉ መኪኖች እንደዚህ መሄድ የተከለከለ እንደሆነ በተደጋጋሚ ጥቁር sticker መለጠፍም ክልክል መሆኑን ፖሊስ ሲናገር በተለያዩ ሚዲያዎች ላይ አዳምጣለሁ። ነገር ግን ጥቁር sticker ያደረጉ መኪኖች ዝም ብሎ ያልፋሉ። በነገራችን ላይ ይሄ የባለስልጣን መኪኖች ብቻ አይደሉም። ሁለት ቁጥር መኪኖች ራሱ ዝም ብለው ሲያልፉ እመለከታለሁ። አሁን አንድ መኪና ነው ያለፈው። አንዳንዴ ያው እንግዲህ ትራፊክ ፖሊሶችም ደፍረው ለመጠየቅ ሲቸገሩ አንዳንዴ ያለው አንዳንዴም ሲጠይቋቸው እመለከታለሁ። አትላስ እንግዲህ እንዲህ እንደምትመለከቱት ተንቆጥቁጣለች። ትንሽ ልመርቅላችሁ። አሁን አረንጓዴ በርቷል። ወደፊት ቺቺኒያ በማታ ምን እንደምትመስል በዚህ ጋር ላሳያችሁ። እዚህ ጋር ነው እንግዲህ በስተቀኝ በኩል ነው አትላስ ሆቴል ያለው። ወደዚህ አስፋልቱ እንደጀመራችሁ በስተቀኝ ከታጠፋችሁ ሻላ መናፈሻን ታገኙታላችሁ። እዚህ በስተግራ ፊላ የሚለው ፊላ ሞተርስ፣ ሌሎችም የመኪና መሸጫ ሱቆች አሉ። እንግዲህ ቺቺኒያ በአሁን በመሰራት ላይ ያለች የማታ ገጽታዋ ይሄንን ነው የሚመስለው። ክቡራን ተመልካቾቼ ሌላ ጢጢንያን የሚያገናኝ እንግዲህ እዚህ ጋር የጌታሁን በሻ መስመርን ወደ አናት ሲኒማ የሚወስደው መንገድ የሚያገናኝ ሌላ አስፋልትም እዚህ ጋር ሳይክል የሚነዳው ልጅ በሄደበት ጋር አለ። ሁሉን አካባቢ ለማሳየት እንግዲህ በምቀርጸው በመኪና ካሜራ በመሆኑ ሁሉን ለማሳየት ይከብደኛል። ቺቺኒያ በርካታ ቡና ቤቶች እነ ሜሪባር፣ እነ ትዝታ፣ እነ ሚሚ የነበረችው እንግዲህ ሰፈር በማታ ትመስላለች። በፊት ብልጭ ድርግም በሚሉ ቡና ቤቶች ነበር ቺቺኒያ የምታብደው። አሁን ግን ያ ህይወት ያ ጉዞ እንግዲህ ታሪክ ሆኗል። እዚህ ጋር በስተቀኝ በጣም ወዳጄ ያሲን አትክልት ቤት የሚባል ነበረ። ትልቅ አትክልት ቤት ነበረ። ያው እንግዲህ ሁሉም ፈርሰዋል። አዲስ አለማየሁ ትምህርት ቤት ፊት ለፊት ትመለከታላችሁ። በሌላ ቪዲዮ ተመልሼ እመጣለሁ። ከቦሌ ሚካኤል ተነስተን አትላስን ተሻግረን ቺቺኒያ መርቄላችሁ እንግዲህ እዚህ አካባቢ የደረስኩበት የዛሬው ፕሮግራሜ በዚሁ ይጠናቀቃል። ቦሌ ሚካኤል ሲሪያውያን የሚመርጡት ሰፈር ነበር። ከ40 ሺህ እስከ 60 ሺህ ሙሉ ግቢ ቤት ተከራይተው በጋራ የሚኖሩበት፣ ያንን ገንዘብ የሚያገኙት ግን ለምነው እንደሆነ ይታወቃል። በአሁን ሰዓት ግን ብዙ አልመለከታቸውም። በቀድሞ ጊዜ ግን ቦሌ ሚካኤል ላይ ሙሉ ግቢ ተከራይተው ቤት የሚኖሩበት ሰፈር ነበር። አቤል አለማየሁ ነበርኩ። ፕላኔታችንን ሰላም ያርግልን። ቻው።